ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا وشفيعنا وقدوتنا محمد وعلى آله وصحبه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ኩራት ባለቤቱን የማይገባው ነገር እንኳን ቢሆን ከላይ እንጂ ከታች መሆን የሚከለክል ጠንካራ በሽታ ነው። ከዚህም የተነሳ እኩይ ምግባራት ሁሉ መኖሪያ ቀፎ አድርገው ይይዙታል። ኩራት ለመሆኑ እንዴት ሊመጣ ይችላል? መጀመሪያ ከአባቱ ቀጥሎም ከእናቱ ሁለት ጊዜ ከሽንት መውጫ የወጣ ሰው ሊኮራ ይገባዋልን? አቡበክር ስዲቅ የተናገሩት ነበር። የሰው ልጅ ለመሆኑ የሚኮራባቸው ነገሮች ምንድን ናቸው? ጠላት የሚሸራርፋቸው፣ ሞት የሚበትናቸው ቤተሰቦቹ ይሆኑ? ለሌባ የተጋለጠው ከውድመት የማያመልጠው ወይም ለወራሽ ሳይፈልጉት የሚተላለፈው ሀብቱ ይሆን? በሽታ የሚያሟሽሸው፣ እርጅና የሚያደቀው ጉልበትና ወጣትነት ይሆን? መርሳት የሚያተነው፣ በሽታ የሚፈታተነው ስንዝር ዕውቀቱ ትሆን? የአንድ ቀን በሽታ የሚያጠወልገው፣ የራሱ ላብ የሚያገመው፣ ልብስ ቢጥል የሚያስቀይመው ውበትና ቁንጅናው ይሆን? እሳት ላይ እንደ ተጣደ ውሃ በምትሽከረከረው የሰው ልጅ ልብ ላይ የተንጠለጠለችው ዕውቀትና ዝና ትሆን? አላህ ይቀበለው አይቀበለው በእርግጥ በማያውቀው የቀን ጾሙ የሌሊት ሰላቱ ይሆን? የጃሂልያን የዘረኝነት ካባ ለብሶ የእከሌ ዘር ነኝ ማለቱ ይሆን? ይገርማል። ኩራት በሸለቆ ውስጥ የሚቀጣጠል ቆሻሻ ሆኖ ጭሱ ከላይ የሚታይ ነው። አላህ በቁርአን ውስጥ ስለ ኩራት ከባድ ማስጠንቀቂያ ሲሰጥ እንዲህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም።
فأما عاد فاستكبروا في الأرض بغير الحق وقالوا من أشد منا قوة أولم يروا أن الله الذي خلقهم هو أشد منهم قوة.
ዓድም በምድር ላይ ያለ አግባብ ኮሩ፣ ከኛ ይበልጥ በኃይል ብርቱ ማን ነው አሉ። ያ የፈጠራቸው አላህ እርሱ በኃይል ከነርሱ ይበልጥ የበረታ መሆኑን አያዩምን? ሱረቱ ፉሲለት አንቀጽ 15። በሌላም አያ
سأصرف عن آياتي الذين يتكبرون في الأرض بغير الحق.
እነዚያን ያለ አግባብ በምድር ላይ የሚኮሩትን ከአንቀጾቼ በእርግጥ አዞራቸዋለሁ፣ ተአምርንም ሁሉ ቢያዩ በእርሷ አያምኑም። ሱረቱል አዕራፍ አንቀጽ 146።
قال الذين استكبروا إنا بالذي آمنتم به كافرون.
እኛ በዚያ እናንተ በእርሱ ባመናችሁበት ከሃዲዎች ነን። ሱረቱል አዕራፍ አንቀጽ 76።
قال الملأ الذين استكبروا من قومه لنخرجنك يا شعيب والذين آمنوا معك من قريتنا أو لتعودن في ملتنا قال أولو كنا كارهين.
ከሕዝቦቹ እነዚያ የኮሩት መሪዎች ሹዓይብ ሆይ አንተንና እነዚያን ካንተ ጋር ያመኑትን ከከተማችን በእርግጥ እናወጣችኋለን ወይም ወደ ሃይማኖታችን መመለስ አለባችሁ አሉ። የጠላንም ብንሆን አላቸው። ሱረቱል አዕራፍ አንቀጽ 88። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይሂ ኩራትን ስለመጠንቀቅ አጽንዖት ሰጥተው እንዲህ በማለት ይናገራሉ። ቅንጣት ታክል ልብ ውስጥ ኩራት ያለበት ሰው ጀነት አይገባም። ሙስሊም ዘግበውታል። አላህ ሶስት ሰዎችን የትንሣኤ ዕለት አያናግራቸው፣ ከኃጢአቶቻቸውም አያነጻቸው፣ አሳማሚ ቅጣትም አላቸው። የአረጋውያን ዝሙተኛ፣ ውሸታም ንጉሥ፣ የድሃ ኩሩ። ሙስሊም ዘግበውታል። ልብሱን ለኩራት ያስረዘመ አላህ በእዝነቱ አይመለከተውም። ሙስሊም ዘግበውታል። ታላላቅ ሰዎች ስለ ኩራት እንዲህ ይላሉ። ሰው ከበላዮቹ ላይ የሚጠላውን ነገር በበታቾቹ ላይ መስራቱ በጣም አስቀያሚ ነው። በቀብር ሰዎች ከመኩራራት አስቀያሚነቱ ቢኖርም በራስ መኩራት ይሻላል። ካለው ደረጃ በታች ለትህትና ራሱን ዝቅ የሚያደርግን ሰው ሰዎች ካለው ደረጃ በላይ ከፍ ያደርጉታል። ካለው ደረጃ በላይ ራሱን ከፍ ከፍ የሚያደርግን ሰው ደግሞ ሰዎች ካለው ደረጃ በታች ያወርዱታል። ከበታቹ ባለ ሰው ላይ የሚኮራ ከበላዩ ባለው ሰው ያንኑ ያክል ይዋረዳል። ላሞች በአንድ ወቅት ጥጃ እንደነበሩ ይረሳሉ። የኩፍር ማዕዘኖች ወይም ምሰሶዎች ሶስት ናቸው። ኩራት ታዛዥነትን ይከለክላል። ምቀኝነት ምክርና ትምህርት መስጠትም መቀበልም እንዳይችል ያደርጋል። ቁጣ ፍትሃዊ መሆንን ይከለክላል። ከኩራት ጋር መመስገን፣ ከስስት ጋር ለጋሽ መሆን፣ ከጭንቀት ጋር ጤንነት፣ ከብልግና ጋር ክብር የለም። ሰዎችን ሶስት ነገሮች ይጥላቸዋል፦ ኩራት፣ ምቀኝነትና ስስት። ኩራት ዲንን ያከስራል። ኢብሊስ በዚሁ ተረገመ። ምቀኝነት መጥፎ መንገድ ነው። ቃቢል ወንድሙን በምቀኝነት ገደለው። ስስት የነፍስያ ጠላት ነው። አደም ከጀነት የወጡት በስስት ነው። ትህትና መወደድን ሲያስገኝ፣ በራስ መብቃቃት ደስታን ይሰጣል። የአደም ልጅና ኩራት ምን አገናኛቸው? መጀመሪያው ፍትወት፣ መጨረሻው ግማት። ነፍስያውን አይረዝቅ፣ ሞትን አይከለክል። በደል ወይም እብደት። ማንኛውም ሰው ላንተ በደረጃው ካንተ በላይ አለበለዚያ ያንተው አቻ ወይም ካንተ በታች ነው። ካንተ በላይ በሆነው ሰው ላይ መኩራት እብደት ነው። ያንተ አቻ ወይም እኩል በሆነው ሰው ላይ መኩራት በደል ነው። ካንተ በታች ባለ ሰው ላይ መኩራት ውርደት ነው። የሀብታም መወደሻው የድሃ መነወሪያው ነው። ድሃ ጀግና ከሆነ በደመ ነፍስ የሚሄድ፣ ቸር ከሆነ አባካኝ፣ ታጋሽ ከሆነ ደካማ፣ የተረጋጋ ከሆነ ደደብ፣ ተናጋሪ ከሆነ አነብናቢ፣ ዝምተኛ ከሆነ ልጉም ይባላል። አራት ነገሮችን የሚያንቋሽሽ ሰው አራት ነገሮችን ይከስራል። ዑለማዎችን ዲኑን፣ ባለስልጣኖችን ዱንያውን፣ ጓደኞቹን ክብሩን፣ ባለቤቱን የኑሮ እርካታን። በእውነት ነገር እንኳን ቢሆን ራስን በራስ ማወደስ ያስቀይማል። ኩራት የሚገነው በድንቁርና ኃይል ነው። ብዙ ያወቁ የሚመስላቸው ጥቂት ብቻ የሚያውቁ ናቸው። ትልቅ ሰውነት በዘር ወይም በትውልድ ሳይሆን በተግባራዊ ስራና በህይወት ፈተና ውስጥ ነጥሮ የሚወጣ በመሆኑ ለኩራት ቦታ የለውም። አላህ ከኩራት ይጠብቀን። اللهم إنك عفو تحب العفو فاعف عنا. اللهم اجعلنا من الصادقين برحمتك يا أرحم الراحمين. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإيمان والإخلاص برحمتك يا أرحم الراحمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا حاجة إلا قضيتها برحمتك يا أرحم الراحمين. اللهم توفنا مسلمين وألحقنا بالصالحين. اللهم تقبل صلاتنا تامة واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك يا أرحم الراحمين. اللهم أسكننا جنة الفردوس. اللهم احشرنا مع النبي عليه الصلاة والسلام. اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم قلت وقولك الحق ادعوني أستجب لكم. فها نحن يا الله ندعوك بالهداية والثبات والإيمان والإخلاص برحمتك يا أرحم الراحمين. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا حاجة إلا قضيتها برحمتك يا أرحم الراحمين. اللهم توفنا مسلمين وألحقنا بالصالحين.
اللهم تقبل صلاتنا تامة واغفر ذنوبنا عامة، ولا تجعلنا من أهل النار يوم القيامة، واجعلنا من أهل الجنة يا الله، وأدخلنا إياها بالسلامة برحمتك يا أرحم الراحمين. اللهم أسكننا جنة الفردوس. اللهم احشرنا مع النبي عليه الصلاة والسلام. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.